በዛሬው ፕሮግራማችን የአንካራው ስምምነትን በተመለከተ የሶማሊላንድ አቋም ምንድን ነው?
የፈረሙት ሁለቱ ሀገራት ናቸው። እኛ ሶማሌላንድ ነን። እኛን የሚመለከት አይደለም።
በእስር ላይ ያሉት አቶ ክርስቲያንና አቶ ዮሐንስ በከፍተኛ መጉላላት ሕክምና እንዳገኙ ተነገረ። የጀዋር መጽሐፍ እንዴት ተጻፈ?
እስር ቤት ብዙ ነገር ያስለምድሃል። መጀመሪያ አካባቢ ከባድ ነበር። መጀመሪያ አካባቢ actually ወረቀትም አልሰጡኝም ነበር። ወረቀት ስጠይቅ እምቢ አሉኝ። መጀመሪያ አንድ ፖሊስ ነው ባለስልጣናት ስጠይቅ እና እምቢ ሲሉ የሰማ ሰው ነው። አንድ ፖሊስ የሆነች ደብተር አስገባልኝ። በዛ ላይ መጻፍ የጀመርኩት።
አጫጭርና የስፖርት ዘገባዎች አሉ። ለቀጣዮቹ 15 ደቂቃዎች አብራችሁን ቆዩ። በሽብር ወንጀል ተጠርጥረው ክስ የተመሰረተባቸው የፌዴራልና የክልል ምክር ቤት አባል የሆኑት አቶ ክርስቲያን ታደለና አቶ ዮሐንስ ቧያለው በተደጋጋሚ አቤቱታ ባለፈው ሰኞ ቀዶ ጥገና ማድረጋቸውን ጠበቃቸው ተናገሩ። በጉዳዩ ላይ ባልደረባችን ካሳይ ዳምጤ ጠበቃቸውን አቶ ሰለሞን ገዛኸኝን አነጋግራለች።
ሁለቱም የምክር ቤት አባላት አዋሽ አርባ በነበሩበት ሰዓት የአንጀት ድርቀት ህመም ያመማቸው ስለነበረ ከአዋሽ አርባ በነበሩበት ሰዓት አዲስ አበባ ታክመው በነበረበት ሰዓት ያን ሕክምና ሳይጨርሱ ወደ አዋሽ አርባ ተመልሰው ህመሙ የባሰባቸው ስለመሆኑ ለፍርድ ቤት በቀረቡበት ሰዓት ተናግረው ነበረ። ከዛ መነሻነት የተነሳ ፍርድ ቤት ከቀረቡና ቃሊቲ ከወረዱ በኋላ በተደጋጋሚ ጊዜ ሕክምና እንዲደረግላቸው ለፍርድ ቤቱ አመልክተው ነበረ። ላለፉት 2-3 ወራት በተለይ በፍርድ ቤቱና በማረሚያ ቤቱ በኩል ከፍተኛ የሆነ ሰጣ ገባ ነበር። ፍርድ ቤቱ ትዕዛዝ ይሰጣል። ማረሚያ ቤቱም ትዕዛዙን የማይፈጽምበት ምክንያት ብዙ ጊዜ ያቀርብ ነበር። ከሚያቀርባቸው ምክንያቶች አንዳንዶቹ እነሱን በግላችን ወጪ ልታከም ያሉበት ሆስፒታል የመቅረዝ ሆስፒታል እዚህ ወደ ባምቢስ አካባቢ የሚገኝ ነው። አንደኛው ደግሞ የአይን ሕክምና ዲማ ወደ ቤሌር አካባቢ የሚገኝ ነው ቀበና እና እዛ አካባቢ ላይ የጸጥታ ችግርም ስላለ የጸጥታ ችግሩ እስከሚቀረፍና አካባቢውን እስከምንቃኝ ድረስ መውሰድ አንችልም የሚል ነበር ለፍርድ ቤቱ መልስ የሰጠው ማረሚያ ቤቱ።
የምክር ቤት አባላቱን ወደ ሕክምና ለመውሰድ ረጅም ጊዜ የሚወስድ አይደለም ያሉት አቶ ሰለሞን ከረጅም ጊዜ መስተጓጎል በኋላ ባለፈው ሰኞ ህዳር 30 2017 ዓ.ም ቀዶ ሕክምና ማድረጋቸውን ተናግረዋል።
ፍርድ ቤት ቀርቦ ነበር የማረሚያ ቤቱ ኃላፊ። ፍርድ ቤቱም ምንም የጸጥታ ችግር የለም ውሰዱ የሚል ነው የሰጠው። ከዛም በኋላ አልወሰዱም። በድጋሚ እንደገና የመጨረሻ ወስዳችሁ በ10 ቀን ውጤቱን አሳውቁን። በ10 ቀኑም አልፎ ነው በኋላ ላይ ለመጀመሪያ ጊዜ ዲማ የወሰዷቸው። ከዛ በኋላ ግን እንደገና መቅረዝ ሆስፒታል ለመውሰድ ይሄን ኦፕራሲዮን ለማድረግ መቅረዝ ሆስፒታል ለመውሰድ ሌላ ጊዜ ነው የፈጀው። መቅረዝ ሆስፒታል ከወሰዷቸው በኋላ አንጀታቸው ላይ ከፍተኛ ጉዳት ያመጣ በመሆኑ ኦፕራሲዮን ተደርገው ነበረ። ሆስፒታሉ ኦፕራሲዮን ከተደረገላቸው በኋላ ክትትል ለማድረግ የሚፈሰውን ደም ለማስቆም ሆስፒታል ውስጥ ለተወሰነ ቀን እንዲቆዩ የሚል ፍላጎት ነበረ። ሆኖም ግን ማረሚያ ቤቱ ማቆየትም ስላልፈለገ ኦፕራሲዮን እንደሆኑ ከሰዓት በኋላ ነው ወደ ማረሚያ ቤት የመለሷቸው።
በወቅቱ የኢትዮጵያ ፖለቲካ ውስጥ ተጠቃሽ ከሆኑ የዘመኑ ፖለቲከኞች መካከል አንዱ የሆነው ጀዋር መሐመድ አልጸጸትም በሚል ርዕስ ያዘጋጀው መጽሐፍ በቀጣይ ሳምንት በኬንያ መዲና ናይሮቢ እንደሚያስመርቅ በማህበራዊ ሚዲያ ገጹ አስታውቋል። ይህንን ተከትሎ በመጽሐፉ ይዘት ዙሪያ ከባልደረባዬ አመዩ ኢታና ጋር አጭር ቆይታ አድርጓል።
ከትውልድ አንስቶ እስከ 36 ዓመት እስኪደርስ ድረስ፣ ከዛሬ 2 ዓመት በፊት ድረስ በቄሮ ትግል ወቅት ተጓዝንበትን መንገድ፣ የነበሩ ክስተቶች፣ የተሰሩ ስራዎች፣ የነበሩ ፍልሚያዎች፣ ያን ትግል እንዲሳካ የሰራነው የስትራቴጂ ጥናት፣ ያን ጥናት ወደ ስልት ወደ ፕላን ቀይረን የፈጸምበት ሂደት ብዙም ዝርዝር ባይሆን ዳሰስ ያደረገ ከትውስታ የጻፍኩት መጽሐፍ ነው። በእስር ቤት ውስጥ የጻፍኩት መጽሐፍ ስለሆነ ያንን ያጠቃለለ መጽሐፍ ነው።
ምን መልእክት ማስተላለፍ ፈልገህ ነው አልጸጸትም ያልከው?
ከኛ ትውልድ ውስጥ በተለይ በፖለቲካው ላይ ወጣ ብለን ከምንታየው ውስጥ አንድ ሰው ስለሆንኩ ከትውልዴ ጀምሮ አስተዳደጌ፣ በትምህርት ጉዞዬ ወቅት ያለፍኩበት ሁኔታ በኋላ ላይ ላራመድኩት የፖለቲካ አቋም፣ በኋላ ላይ ደግሞ ከሌሎች ጋር አብረን ሰርተን ላሳካነው ትግል የነበረውን አስተዋጽኦ፣ ሽግግር ከመጣ በኋላም የተሰሩ ስህተቶች በሙሉ የሚዳስስ ነው እና ከአንባቢ እኔም ሆንኩ ከእኔ ጋር ሲሰሩ የነበሩ ሰዎች ያለፍንበትን ጉዞ በማንበብ በአጠቃላይ ጠቅለል ብሎ ዓለምን እኔ እንዴት እንደማያትና እና ያንን እይታ ደግሞ እንዳዳብር ሚና የነበራቸውን ከልጅነት ጀምሮ ያለፍኩባቸውን ሁኔታዎች ለመረዳት ይረዳል ብዬ አስባለሁ።
አሁን ኢትዮጵያ እንግዲህ የፖለቲካ ምስቅልቅል ውስጥ ነው ያለችው። ብዙ ችግር አለ፣ መፍትሄ ያላገኘ ብዙ ችግር አለ። በተለይ የጸጥታ ችግሩ ለእንደዚህ አይነት ጉዳዮች መፍትሄ የሚሰጥ ነው ማለት እንችላለን ወይ ደግሞ የራስህን ሀሳብ አቅርበህበታል እዛ ውስጥ እንደ መፍትሄ የሚያገለግል ነገር?
ፖለቲካ ቋሚ አይደለም። ፖለቲካ ትላንት አለው፣ ዛሬ አለው፣ ነገ አለው። የትላንትን በደንብ ካልተረዳን የሚቀጥለውን ለማቃናት ይከብዳል። እስር ቤት ስጽፍ በሁለት ክፍል ነበር የጻፍኩት። እስካሁን ያለፍኩበት ትውስታ መልክ ጻፍኩት። ወደፊት ህዝባችንና ሀገራችን ምን አይነት አካሄድ፣ ምን አይነት ስትራቴጂ፣ ምን አይነት አሰራር ብንከተል የተሻለ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ሁኔታ መፍጠር እንችላለን የሚለውን የጻፍኩበት ነበረ። ግን በጣም በጣም ሰፋ። አሁን የቀረበው መጽሐፍ ወደ 500 ገጽ የሚቀርብ ነው። የተረፈውም የዛን ያህል ያክላል እና በጣም bulky ይሆናል። በጣም ትልቅ ስለሚሆን በሁለት ለመግለጽ በመክፈል አንዱን አሁንም የቀረበው እስካሁን ያለፍኩበትን የሚያሳይ ነው። ወደፊት ደግሞ ያሰብኩት በሚቀጥለው ዓመት የሚወጣ ይሆናል።
መጽሐፉ በሚቀጥለው ሳምንት በናይሮቢ ኬንያ ነው የሚመረቀው። ኢትዮጵያ ለማስመረቅ ሀሳብ አልነበረህም ነው ያንተ ፍላጎት ነው ይሄ ነገር?
ኢትዮጵያ ለማስመረቅ ፍላጎት ነበረኝ፣ ግን ገዢዎቹ ደስተኛም አልነበሩም። አሁን ሀገራችን ካለችበት አንጻር ለመጻፍ ብዬ አምባጓሮ ውስጥ መግባት አልፈለግኩም። ከዚህ አንጻር ያው መጀመሪያ እንደውም Europe ነበረ ማስመረቅ መጀመር የፈለግኩት። ኬንያ ያለው ማህበረሰብ ደግሞ አይ እኛም ይገባናል፣ ከኛ ጋር መጀመር አለብህ የሚል የሀገሬው ሰው ስለጠየቀኝ ከዚህ ለመጀመር ወሰንኩ። ከዛ በኋላ ጀርመን፣ ዩኬ እያልን አሜሪካም ሄደበታለሁ። ከማህበረሰቡ ጋር ከድሮ ጀምሮ እንደማደርገው በ town hall መሰረት አሁን የሀገራችንና ህዝባችን ያለበትን ሁኔታ ለመወያየት፣ ወደፊት ምን መሰራት አለበት የሚለውንም ሀሳብ ለማቅረብ እና ለማዳመጥ ማደርገው ጉዞ ይኖራል። ይሄን ያለው።
እንግዲህ ርዕሱን አልጸጸትም ብለሃልና አንተ ካለፍክባቸው መንገዶች ከምናውቀው ጃዋር ያለፈበት መንገድ ምንም አይጸጽተው ማለት እንችላለን? ርዕሱን ብቻ አይተን።
ጸጸት የሚለው Hin Gaabbu ከሚለው ወይም ደግሞ Sheenaa hin qabu ከሚለው የኦሮምኛ ቃል የመጣ ነው። በህይወቴ ውስጥ ባደረግኩት የፖለቲካ ተሳትፎ ውስጥ ብዙ ዋጋ ከፍዬበታለሁ። የግለሰብ ኑሮዬን፣ የቤተሰብ ኑሮዬን sacrifice አድርጌበታለሁ። ሆኖም ግን የተሳካ ጉዞ ስለነበረ፣ የተሳካ ተሳትፎ ስለነበረ cost benefit analysis አደርገው ያለፍኩበት ህይወት ከከሰርኩት ያተረፍኩት ይበልጣል። ስለዚህ ልጸጸት አይገባም። በሄድኩበት ሁኔታ ውስጥ የነበሩ ስህተቶች የሉም ማለት አይደለም። በጣም ብዙ ስህተቶች ነው የሰራሁት። እነዛ ስህተቶች ግን ያለኝን ዓላማ ለማሳካት በውስን resource እና በከፍተኛ ጫና ስር ሳደርጋቸው ስለነበረ የተፈጸሙ እንጂ አንድን ሰው ለመጉዳት፣ አንድ ቡድን ለመጉዳት አይደለም። ዓላማውን ለማሳካት ነው። Finally ደግሞ ስርዓት የመለወጥን ትግል ስላሳካን finally ስኬቱ የነበሩ ስህተቶችንም የነበሩ ጉድለቶችንም በእኔም ላይ የደረሱ ጉዳቶችንም የሚያካክስ፣ ሁሉም ነገር ዞር ብዬ ሳየው ከቅድም እንዳልኩ ጥቅሙ ያመዘነው ስላየሁት ለደረሰብኝም ለሁሉም ነገር አይቆጨኝም ከሚል እሳቤ የተነሳ ነው።
ከእስር ቤት ማውጣቱ ግን ምን ያህል ቀላል ነው? ከመጽሐፍ ውስጥ ምን ያህል ቢሆን ነው አብዛኛውን ማለት እንችላለን ከእስር ቤት ተጽፎ የወጣው?
በሙሉ ነው ከዛ ተጽፎ የወጣው። ከባድ ነበረ። ሆኖም ግን እስር ቤት ትንሽ ስትቆይ ትለምደዋለህ። ኮንትሮባንድ ማስወጣትና ማስገባት እስር ቤት ብዙ ነገር ያስለምድሃል። መጀመሪያ አካባቢ ከባድ ነበር። መጀመሪያ አካባቢ actually ወረቀትም አልሰጡኝም ነበረ። ወረቀት ስጠይቅ እምቢ አሉኝ። መጀመሪያ አንድ ፖሊስ ነው ባለስልጣናቱን ስጠይቅ እና እምቢ ሲሉ የሰማ ሰው ነው አንድ ፖሊስ የሆነች ደብተር አስገባልኝ። በዛ ላይ መጻፍ የጀመርኩት። ወደ ቃሊቲ ከገባም በኋላ ግን መጻፍ አልተከለከለም፣ እንጽፍ ነበር። ማስወጣት ግን ክልክል ነበር። በተለያዩ መንገዶች ማስወጣት ይቻላል። ያው እኔ ብቻ አይደለም፣ ከዚህ በፊትም የነበሩ ሰዎች ያወጣሉ። እስር ቤት ብዙ ነገር ያስተምራል። አንዱ ከሚያስተምርህ ነገር ውስጥ ነገሮችን እንዴት ደብቀህ ማስገባት ማስወጣት እንደምትችል እና በዛ መልኩ ነው የተሳካው።
አድማጮች፣ አሁን ደግሞ አጫጭር ዜናዎችን ላሰማችሁ። በኢትዮጵያ ያለ ሕግ አግባብ የታሰሩ ኤርትራውያን እንደሌሉ የኢሚግሬሽንና ዜግነት አገልግሎት አስታወቀ። መስሪያ ቤቱ በርካታ ኤርትራውያን በሕገ ወጥ መንገድ ወደ ኢትዮጵያ ገብተው በኮንትሮባንድ፣ በሕገ ወጥ ሰው ዝውውርና በሌሎች ሕገ ወጥ ተግባሮች ተሰማርተው የሚገኙ እንዳሉ ጠቅሶ እነዚህም በሕግ ተጠያቂ እንደሚያደርግ ገልጸዋል። የኢትዮጵያ ነዳጅ አቅራቢ ድርጅት መንግስት ወደ ሀገር ውስጥ የሚያስገባው ነዳጅ ለመቀነስ እየተሰራ በመሆኑ ለአዲስ ማደያዎች ነዳጅ ላለማቅረብ መወሰኑን አስታወቀ። ድርጅቱ ይህንን ውሳኔ ያሳወቀው ባለፈው ሰኞ ለነዳጅና ኢነርጂ ባለስልጣን በጻፈው ደብዳቤ ነው። በመጨረሻም ዶናልድ ትራምፕ በድጋሚ የታይም መጽሔት የዓመቱ ተጽዕኖ ፈጣሪ ሰው ተባሉ። ትራምፕ በአውሮፓውያኑ 2016 ምርጫን ሲያሸንፉ በተመሳሳይ ሁኔታ በመጽሔቱ የፊት ገጽ ወጥተው ነበር። አድማጮች፣ ዜናዎቹ እነዚህ ነበሩ።
በምርጫ አሸንፎ ስልጣን የያዘው ነጻነቷን ያወጀችው የሶማሌላንድ መንግስት በኢትዮጵያ ጠቅላይ ሚኒስትር አብይ አህመድና በሶማሊያው ፕሬዚዳንት ሐሰን ሼክ ሞሐመድ መካከል ቱርክ ውስጥ የተደረገው ስምምነት በሚመለከት አቋሙን አስታውቋል። ሐሙስ ታህሳስ 3 ቀን 2017 ዓ.ም ሀርጌሳ በተካሄደው ስነ ስርዓት ቃለ መሐላ ፈጽሞ ስልጣን የተረከቡት ተመራጩ አዲሱ የሶማሌላንድ ፕሬዚዳንት አብዱራህማን ሙሐመድ አብዱላሂ ዋዳኒ ፓርቲ ቃል አቀባይ ሙሐመድ ፋራ አብዲ በሁለቱ ሀገራት ስምምነት ላይ የመንግስታቸውን አቋም ለቢቢሲ ሶማልኛ ተናግረዋል። ስምምነቱን በተመለከተ በሶማሌላንድ በኩል ያለው አስተያየት ቃል አቀባዩ እንደተናገሩት በሁለቱ ሀገራት መካከል አንካራ ላይ የተደረሰው ስምምነት የሁለቱ ሀገራት ጉዳይ መሆኑንና ሶማሌላንድ ሌላ ሀገር በመሆኗ ይህ ጉዳይ የሚመለከታት እንዳልሆነ አስረድተዋል። በተጨማሪም ቀደም ሲል በሶማሌላንድ ስልጣን ላይ የነበረው መንግስት ከኢትዮጵያ ጋር የተፈራረመው የመግባቢያ ሰነድ ያለበት ሁኔታን በተመለከተ ሲናገሩ አዲሱ መንግስት ገና ስልጣን መረከቡ በመሆኑ ጊዜ ወስዶ እንደሚመለከተውና የሚወስንበት መሆኑን ገልጸዋል።
MOU-ga Itoobiya dee iminkaanu xilka nimidnay, weli maanaan arag.
የፈረሙት ሁለቱ ሀገራት ናቸው። እኛ ሶማሌላንድ ነን። ሁለቱ ወንድማማች ሀገራት የራሳቸውን ስምምነት ነው የተፈራረሙት። እነሱ መነጋገራቸውና ከስምምነት ላይ መድረሳቸው የተለመደ ነገር ነው። እኛን የሚመለከት አይደለም። ገና ስልጣን መረከባችን ነው። ከኢትዮጵያ ጋር የተደረገውን ስምምነት አልተመለከትነውም። ነገር ግን የምናየው ይሆናል። ተመልክተነውና አጢነነው የሶማሌላንድን ጥቅም የሚያስጠብቅ ከሆነ እንሰራበታለን። ካልሆነ ግን የሚቀር ይሆናል። ስለዚህ ምን እንደሚሆን ለማወቅ መጠበቅ አለብን። ከዚያ በኋላ ውሳኔ ይሰጥበታል።
Hadday heshiinayaan dee waa laba daloo walaalaa, inay heshiiyaan, israacaan, sheekaystaan, wax wada yeeshaan, waxba dhibaato.
ባህር በር አልባዋ ኢትዮጵያ ለወደብ ፍላጎቷ ምላሽ ለማግኘት በምታደርገው ጥረት ውስጥ ባለፈው ዓመት ከሶማሌላንድ ጋር ከደረሰችው ስምምነት በተጨማሪ ከሶማሊያ ጋር አስተማማኝና ዘላቂ የባህር መተላለፊያ ለማግኘት የሚያስችላት ነው የተባለ ስምምነት አንካራ ላይ ፈርማለች። በዚህ በሉዓላዊ የሶማሊያ መንግስት ስር ኢትዮጵያ አስተማማኝ፣ ደህንነቱ የተጠበቀና ዘላቂ የባህር መተላለፊያ እንድታገኝ የሚያስችል ስምምነት ላይ ሁለቱ ሀገራት የደረሱ ሲሆን ይህንንም ተግባራዊ የሚያደርግ ስምምነት በጥቂት ወራት ውስጥ እንደሚፈረም ተገልጿል። በሶማሊያና በኢትዮጵያ መካከል በተደረሰው ስምምነት ላይና ከዚያ በኋላ ከሶማሌላንድ ጋር ቀደም ሲል ስለተደረሰው ስምምነት በሁለቱ ሀገራት በኩል እስካሁን በግልጽ የተባለ ነገር የለም። ስምምነቱን ተከትሎ የሶማሊያ የማስታወቂያ ሚኒስትር ዳውድ አዌ እንደተናገሩት ግን ኢትዮጵያና ሶማሌላንድ የተፈራረሙት የመግባቢያ ሰነድ ሙሉ በሙሉ ውድቅ ተደርጓል ቢሉም በአንካራው ሰነድ ላይም ሆነ በመሪዎቹ በኩል ይህንን የሚያመላክት ነገር አልተጠቀሰም። ዳውድ አዌስ ግን የሶማሊያና ኢትዮጵያ መሪዎች ስምምነቱን በተመለከተ የተሰራጨው ሰነድን በመጥቀስ የሶማሌላንድ ስምምነት ቀሪ መሆኑን ይናገራሉ። የወጣውን መግለጫ በመረዳት በኩል ችግር እንዳለ ግልጽ ነው። ሰነዱ ቀደም ሲል የነበሩት ሁለቱንም ነገሮች ውድቅ እንደሚሆኑ ጠቅሷል። ይህም የቀደመውን ስምምነት አይኖርም ማለት ነው ብለዋል የማስታወቂያ ሚኒስትሩ። ታህሳስ 22 ቀን 2016 ዓ.ም በአውሮፓውያኑ አዲስ ዓመት ዕለት አዲስ አበባ ላይ በቀድሞ የሶማሌላንድ ፕሬዝዳንት ሙሴ ባሂና በጠቅላይ ሚኒስትር አብይ አህመድ መካከል የባህር በር አጠቃቀምን በተመለከተ የመግባቢያ ሰነድ መፈረሙ ይታወቃል። ማንቸስተር ሲቲ ከማንቸስተር ዩናይትድ እሁድ በኢትሃድ ይገናኛሉ። የቢቢሲው ክሪስ ሱቶን ግምቶቹን እንዲህ አስቀምጠዋል።
አርሴናል ኤቨርተንን 2-0 ያሸንፋል። ሊቨርፑል 3-0 ፉልሃምን ይረታል። ኒውካስል ከሌስተር እንዲሁ በተመሳሳይ ኒውካስል ሌስተርን 3-0 ይረታል። ኖቲንግሃም ፎረስት ከአስቶን ቪላ 1 አቻ ይለያያሉ። በእሁዱ ጨዋታ ብራይተን ከክሪስታል ፓለስ። ብራይተን በዘንድሮ የውድድር ዘመን ብዙ ጨዋታዎችን በአቻ ውጤት እያጠናቀቀ ነው። እሁድም ከብራይተን ጋር 1 አቻ ይለያያል ብሏል ክሪስ ሳተን። ሲቲ ካለፉት 10 ጨዋታዎች በአንዱ ብቻ ነው ምንም ጎል ያልተቆጠረበት። አሰልጣኝ ፔፕ ጋርዲዮላ ተጫዋቾቼ ደክሟቸዋል እያለ ነው። ይሁንና የጋርዲዮላ ነገር አይታወቅም። አንዳንድ ጊዜ ግራ አጋቢ መልሶችን ይሰጣል። ነገር ግን ማንቸስተር ሲቲ አሁን ያለው አቋም እጅግ አሳሳቢ ነው። ፔፕ እንዴት አድርጎ ነው ይህን የሚቀይረው የሚለው የብዙዎች ጥያቄ ነው። ሁለቱም ቡድኖች አቋማቸው ላሽቋል። ይህ ጨዋታ ምን ብዬ እንደምገምት ቸግሮኛል ይላል የቢቢሲ የእግር ኳስ አዋቂ ክሪስ ሳተን። ቢሆንም ሲቲ ዩናይትድን 3-1 ይረታል ብሎ ገምቷል። ቼልሲ ብሬንትፈርድን 2-1 ይረታል። ሳውዝሃምፕተን በቶተንሃም 2-1 ይረታል ብሏል። መልካም ጨዋታ።
አድማጮች፣ ስትከታተሉ የቆያችሁት ቢቢሲ አማርኛን ነበር። ዕለታዊ የራዲዮ ስርጭታችንን በፌስቡክ፣ በሳተላይትና በአጭር ሞገድ ታገኙታላችሁ። ተጨማሪ መረጃዎችን ለማግኘት ድረገጻችንን እንዲሁም የፌስቡክ ገጻችንን መጎብኘት እንዳትዘነጉ። ዘገባዎቹን በማቅረብ ዮሞገስ፣ በቴክኒክ ቁጥጥር ዴቪስ ሟሳሮ አብረናችሁ ቆየን። መልካም ምሽት፣ መልካም ቅዳሜና እሁድ።